ቪዲዮውን ሳይ ደግሞ መጀመሪያ ቪዲዮውን ሳይ ተናድጄ ተሳድቤ comment ሁሉ እንደ ሌሎች comment ነበረ፣ ሰድቤውም ነበረ። ከዛ መጨረሻውን ሳይ ደግሞ ደግነቱን በቃ በዚህ ሰዓት እንደ አይነት ሰው የት ነው የሚገኘው ምናምን ብዬ በቃ
እሱ እርግጥ ልክ ነሽ።
ለመግባባት more ፈለኩ።
በዚህ ልክ የሚሄድ ሰው በዚህ ሰዓት ከባድ ነው። አሳልፎ ማለቴ ለጓደኛ እንደዚህ አይነት ጥግ ድረስ መሄድ አሁን ላይ ብዙም የለም። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁልን? ሰላም ነው ሁሉ አማን አለን፣ እግዚአብሔር ይመስገን። ያው ዛሬም በአዲስ ቪዲዮ መጠንላችኋል family ዎቻችን። ያው በሰውን እየጠፋን ነው አይ ነው ግን ነገሮችን እያስተካከልን የጠፋ ነው። አሁን ግን መጠንላችኋል። በነገራችን ላይ ማፒ ጋር ያው ጥሩ ነገር ተፈጥሯል። ወደ ድሮ አቋሙ ተመልሶልናል። ማፒ በጣም ደስ ብሎኛል። Anyway የተፈጠረውን ነገር በፊት ላይ ታውቁ ነበረ። ከዛ ነገር ግን ወጡ አሁን ወደ ድሮ አቋሙ ተመልሷል። ደስ ብሎኛል በጣም። እና ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እሱ ምን ነው መሰላችሁ? ባለፈው ካስታወሳችሁ የኔ ጓደኛ ለማፒ ያስተዋወቅኳት ልጅ ነበረች እና እሷን anyway በካሜራ ሳይሆን ከካሜራ ውጭም አውርተናል። ግን ያው ያወራችሁ ነገር አለ፣ እሱን የምሰሙት ይሆናል። ወደ ካሜራ ያመጣሁትኝም ሆን ብዬ ነው። እሱን ወደፊት የምታዩት ነገር ሊሆን ይችላል። እና family ዎቻችን እሷ ደውላልኝ ዛሬ መገናኘት አለብን ብላኛለች። ያው ዛሬ ቪዲዮ የምንቀርጽበት ቀን ነው። እስኪ መጣ የምትለኝንም ሰማና ይሆናል። እንግዲህ ያው እኔን ከካሜራ ጀርባ ያወራችኝ ነገር አለ። ግን ያው የእኛን ሚስጥር ያው የአደባባይ ሚስጥር ስለሆነ ስለምታውቁት፣ ስለዚህ ወደ ቪዲዮ መጥቶ መሆን ያለበት ይሆናል ብዬ ስላሰብኩኝ ወደ ቪዲዮ አምጥቼዋለሁ ማለት ነው። እና family ዎቻችን ዛሬ ብቻዬን ነው ላገኛት ያሰብኩት። ያው የምትለውን ነገር ሰማትና እናንተ የምትሰሙት ይሆናል። ከዛ በኋላ ያለውን ሁኔታ አብራችሁ የምታዩት ይሆናል ማለት ነው family ዎቻችን። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን አትርሱ። ያው መጠንላችኋል በአዲስ energy ትወዱታላችሁ፣ ትዝናኑበታላችሁ ብዬ አስባለሁ። Family እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Bye። የ family ዎቻችን እንግዲህ መቅዲ መጣልኛለች። እስኪ አብረን የምናየው ነገር ይሆናል። አብራችሁ የምታዩት ይሆናል። እንዴት ነሽ? ሰላም እንዴት ነሽ? አለሁልሽ። እግዚአብሔር ይመስገን። ቆየሽ ግን ምንሽ አይደለ? እኔ በሰዓቴ ነው የምገኘው።
አንተ ቀጠሮ አክባሪ ነህ።
አዎ። እና እንዴት ነሽ? ያው ካሜራ ይዣለሁ እንደምታየው ነው። አዎ፣ ካሜራ ይዤ ነው የጠበኩሽ። ያው ባለፈው ያወራሽ ነገር ስላለ ወደ ካሜራ መምጣት አለበት ብዬ ስላሰብኩኝ ካሜራ ይዣለሁ ማለት ነው። ምክንያቱም አይደብርሽም ማለት ነው።
ችግር የለውም።
ስለዚህ መቀጠል እንችላለን። እና ደህና ነሽ? በተረፈ እየጠፋሽ ነው ግን
እኔ በጣም ደህና ነኝ። ምቾት ነው ያጠፋኝ
አይደለ? እኛ ያልተመቸነች። እሺ ችግር የለውም።
አይ አንተም አምሮብሃል
ነው። አሁንማ ፈጣሪ ይመስገን ማፒም ተመለሰ ወደ አቋሙ እየተገናኘ ነው። ባለፈው ነበር ብቸኝነት ትንሽ እያሰቃየኝ የነበረ። አሁን ግን ማፒ ወደ ድሮ አቋም ተመልሶልኛል፣ ደስ ብሎኛል።
በሰላም ተመለሰ።
እና እፈልግሃለሁ ምናምን ያልሽኛል፣ ያው ጫፍ ጫፍ ነግረሽኛል። እሱን እስኪ ትነግሪኝና የሚሆነው
እኔማ ጓደኛን በደንብ በደንብ መተዋወቅ እፈልጋለሁ እና ስለሱ አንዳንድ ነገር ላወራህ ነበር።
ማለት ማፒ?
ማፒ ነው።
ምን ለምሳሌ?
ቪዲዮዎችን አይቼ ነበርና መጀመሪያ ሳየው በጣም ተናድጄ ነበር።
Okay፣ የባለፈውን?
አዎ።
እሺ።
እና መጀመሪያ ሳየው
መጀመሪያ እንደ ሌሎች ተሳደብሽ?
እዴ ቀላል ተሳደብኩ። እስማም በጣም ነበር የሰደብኩት።
አዎ፣ በእርግጥ እሷ አንቺ ብቻ አይደለሽም፣ እኛም ቢሆን በወቅቱ እኮ እንትን ብለን ተናደንበት ነበረ። ከባድ ነበር።
አዎ በጣም ነበር የሚያናደው እና በጣም ነበር የሰደብኩት። ጥግ ድረስ ሙልጭ አድርጌ ነበር የሰደብኩት እና ከዛ መጨረሻውን ሳይ ደግሞ በጣም መልካም እና ደግ ሰው እንደሆነ ተረዳሁት እና ማለት highlight ተግባብተናል፣ አስተዋውቀናል። ግን more በደንብ መግባባት ስለፈለኩኝ ለዛ ነበር።
Okay፣ እንደገና በደንብ መግባባት ፈልገሽ ነው?
አዎ፣ በደንብ።
ማለት መግባባት እስቲ አልገባኝም። ማለት ማፒ ማለት ባለፈው አስታውቂያቸዋለሁ፣ ትደዋውላለችሁ ብዬ አስባለሁ።
No, highlight ነው እንጂ ተዋውቀን አንደዋወልም።
አይደለ?
አዎ፣ just ያን ቀን አስተዋወቅከን። ግን ቪዲዮውን ሳይ ደግሞ መጀመሪያ ቪዲዮውን ሳይ ተናድጄ ተሳድቤ comment ሁሉ እንደ ሌሎች comment ነበረ፣ ሰድቤውም ነበረ። ከዛ መጨረሻውን ሳይ ደግሞ ደግነቱን በቃ በዚህ ሰዓት እንደ አይነት ሰው የት ነው የሚገኘው ምናምን ብዬ በቃ
እሱ እርግጥ ልክ ነሽ።
ለመግባባት more ፈለኩ።
በዚህ ልክ የሚሄድ ሰው በዚህ ሰዓት ከባድ ነው።
በጣም።
አሳልፎ ማለቴ ለጓደኛ እንደዚህ አይነት ጥግ ድረስ መሄድ አሁን ላይ ብዙም የለም። ግን ያው አንዳንዴ ማፒን እኔ በይዘው በቅርብ እኔ በደንብ አውቀዋለሁ እና የእውነት የእውነት ጓደኛ ሲኖርሽ ነው የዚህን ጣዕሙን የምታውቂው። እና ምን ልበልሽ፣ አሁን ለእኔ ጥግ ድረስ ይሄዳል። ለቤት እንኳን ለቤተሰብ እንኳን ማልነግረው ለሱ ነው የምነግረው። እና ያው ከቤተሰብ በላይ ነው አንዳንዴ ጥሩ ጓደኛ ስታገኝና አሪፍ ነው። ማለቴ ማፒ ጥሩ ጓደኛ የሚሆን አይነት ሰው ነው አይ ነው እና እኔ ደስ ይለኛል። Anyway የማፒ ጓደኝነት ደስ ይላል። ብትቀራረቡ እኔ ደስ ይለኛል። ማለት ጥሩ ጓደኛ ይሆናል። እና ምንድን ነው አሁን እኔ ምን እንዳደረግሽ ነው የምትፈልጊው?
ማለት በአንተ በኩል ተግባብተን ነው መጀመሪያ አንተን አስተዋወቅከን፣ አሁንም በደንብ እንድንግባባ አድርገን ስልክ እንድንደዋወል በቃ ደግነቱ መልካምነቱ በጣም ደስ ስለሚል እንደዚህ አይነት ሰው ጋር መግባባት በጣም ነው ደስ የሚለው እና በአንተ በኩል በደንብ ልክ just እንደ ወንድም እንደ ጓደኛ መቅረብ ስለፈለኩ።
ችግር የለውም። እኔ ሁለታችሁ ጓደኞች ናችሁ፣ እኔም እወዳችሁ እውነት እኔ ደስ ይለኛል። እናንተ ሁለታችሁ ተግባባችሁ ማለት ለእኔ ደስታዬ ነው። ምክንያቱም አንቺ ጓደኛዬ ነሽ ታውቂያለሽ፣ እሱም ማፒም ጓደኛዬ ነው እንደምታውቂው ነው። እና ሁለታችሁ ብትግባቡልኝ ለእኔ ደስ ይላል። ችግር የለውም። በቻልኩት አቅም ለማግባባት ሞክራለሁ። ማለት ያው ማፒ very free ሰው ነው፣ መቅረብ ነው ማለት ባለፈው አስታውቂሻለሁ። የሆነ በቃ free ሆኖ ነው የቀረበሽ የዛን እንደምታየው ማለት ነው።
ግን በደንብ more እንድንቀራረብ አንተ ብታግዘን ደግሞ አሪፍ ነው።
Okay፣ ማለት እንዳገናኛችሁ ነው።
አዎ።
እሺ፣ እኔ ችግር
እኔ በጣም እንደምወደው በጣም እንደማከብረው እንድትነግርልኝ እፈልጋለሁ። በዚህ በኩል ከዛ በዛ በኩል አድርገን ብንግባባ ሀሳቡን ልንገርህ።
It's okay፣ እኔ ችግር የለውም። አገናኝ እኔ የሆነ ቀን ላይ አገናኛችኋለሁ፣ እንድትግባቡ አደርጋለሁ። እንግዲህ ምክንያቱም ያው ሁለታችሁም የኔ ጓደኛ ስለሆናችሁ ለመግባባት ቅርብ ነው።
አዎ፣ ግን ከዚህ ላይ more እኔ አንተና እኔ እንቀራረባለን፣ ማፒ እናንተ ደግሞ በደንብ ትቀራረባላችሁ። ግን እኔ ከአንተ ጋር እንደምቀራረበው ማፒ ጋር አልቀራረብም፣ አላወራም።
አይ ነው እሱ ልክ ነሽ።
ለአንተ ነው እንጂ የሚቀርብህ እኔ ጋር ጓደኝነት የለውም ማፒ። So እኔ እንዳንተ በደንብ እንድቀርበው ነው።
ችግር የለውም። እኔ ደስ ነው የሚለኝ፣ ምክንያቱም ማፒ ጥሩ ልጅ ነው። እስከ ማቅሽ አንቺም ጥሩ ሰው ነሽ። ብትግባቡ ደስ ይለኛል። እንደገና ጓደኝነት እኮ በጣም ደስ የሚል ነገር ነው። ችግር የለውም። Next ላይ የሆነ ቀን ላይ አመቻችታ እንገናኛለን። ሲቀጥል ደግሞ አብረን እንሰራለን ብዙ ነገሮች፣ ደስ ይላል። እና ለዚህ ነበር እንትን ያልሽኝ?
አዎ፣ በስመ አብ፣ ቪዲዮውን እኮ መጨረሻውን አይቼ በመሳደቤም እንትን ማለት ተናደድኩ።
Okay፣ ተሳድበሻል። እሺ፣ እሷን አፉ በላይ ነዋ።
አፉ በላይ ነው።
እሺ፣ ችግር የለውም። ያው እንግዲህ ብዙ ሰው ባይዘው አፉ ይቅርታ፣ ምክንያቱም አንዳንዴ የሆነ highlight የሆነ ነገር አይተን የነገሩን መጨረሻ ሳናይና ነገሩን በተለያየ አቅጣጫ ሳናይ አጥፍተናል እያሉ ብዙ ሰዎች ይቅርታ እያሉት ነው። እርግጥ በቦታው ላይ ልክ ናቸው። ከዛ በኋላ ግን ያለውን ሁኔታ አይቶ ግን ያለማድነቅና እሱን እንትን አለማለት አይቻልም እና ብዙዎች እንደዛ እያደረጉ ነው። አሪፍ ነው።
ግን እኔም ተምሬበታለሁ። መጨረሻውን ሳናይ የመጀመሪያው ሀሳብ ብቻ እንደዚህ መሳደብ ማለት ጥሩ አይደለም።
ጥሩ አይደለም። አሁን እሱ እኔ ራሱ በራሴ ትንሽ ያፈርኩበት ሁኔታ ነው ይሄ። በሰዓቱ ላይ ስሜታዊ ሁኜ ማፒን አመናጭቄዋለሁ፣ ተሳድቤ ጥዬው ወጥቻለሁ እና እሱን ያን የሚያፈርኩበት ነው። ይቅርታ ብዬዋለሁ በዚህ ጉዳይ ባይዘው እና
ግን ማፒ በዚህ አጋጣሚ ማለት ጥሩነቱን ደግነቱን በጣም ነው ያሳየኝ። መጀመሪያ ሰው በቃ ከኔ ጀምሮ ለምንድን ነው ግን ራሴን ጠየቅኩ። መጨረሻውን ሳላይ መጀመሪያ ላይ እንደዚህ ተሳደብኩት የተናደድኩት ለሆነ ነገር ለውሳኔ መቸኮል የለብንም።
ለውሳኔ
መጨረሻውን አይተን ነው መወሰን ያለብን እና በዚህ አጋጣሚ እኔ ራሱ እንድማርበት ነው ያደረገኝ።
በቃ በአካል አገናኛቸዋለሁ። በዛውም እንግዲህ ይቅርታ።
አዎ ግድ ነው፣ ያስፈልጋል። ይቅርታ።
እሺ በቃ።
ሰድቤዋለሁ በጣም ለጊዜው ተናድጄበታለሁ።
በቃ next ላይ የምትገናኙ ይሆናል። እሺ ደስ ይለኛል የእናንተ ጓደኝነት፣ ያው ሁለታችሁም ጓደኞች ስለሆናችሁ እኔ ደስ ደስ ነው የሚለኝ። ሁለታችሁም ጥሩ ሰዎች ስለሆናችሁ ብትግባቡ ያው ደስ ነው የሚለኝ። ያው እንግዲህ family ዎቻችን እንግዲህ መቅዲ ያለችውን ነገር ሰምታችኋል። Next ላይ እንግዲህ ማፒ ያው እንግዲህ ቃል ገብቼልሻለሁ፣ አገናኛችኋለሁ፣ እንድትግባቡም አግዝሻለሁ። ምንም ችግር የለውም። Next ላይ እንግዲህ አገናኝቼ እስኪ ሁለቶችን አገናኝቼ ምን እንደሚሆን አብራችሁ የምታዩት ይሆናል። ይቅርታም ትለዋለች በዚሁ አጋጣሚ እና ደግሞ ያው ሁለቶችም አሪፍ ልጆች ስለሆኑ አሪፍ የሆነ ጓደኝነት ይወጣቸዋል ብዬ ተስፋ አደርጋለሁ። ያው እኔም ጓደኛቸው ስለሆንኩ የሁለቶችን እንትን ስለማቅ ማለት ነው። እኔ ሁሉም ማለት አንዳንዶች እንደዚህ የሚሉ ስላሉ ያው ይመጣሉ። እንግዲህ አንዳንዶችን ለማምጣት እንሞክራለን። ሁሉን ማምጣት አንችልም። አንዳንዶችን እናመጣለን። በዛውም ይቅርታ ሲሉ ታዩታላችሁ። አንዳንዴ ጥሩ ነገር ማድረግ ለራስ ነው፣ ትርፉ ለራስ ነው። ሰውን ጠቅመህም በዛውም ታተርፍበታለህ እና ደስ የሚል ነገር ነው። Family ዎቻችን እዚህ እኔ ብቻዬን እያወራሁሽ አፍሽን እንዳልይዝሽ የምታወሪው ነገር ካለ ወይም እስከምታገኙ ድረስ የሆነ የምትዩ ነገር ካለ ማውራት ትችላለሽ። Free ነው።
እኔ ማፒን እኔ እንጃ አግኝቼ በደንብ እስከማወራው ቸኩያለሁ። ምክንያቱም እኔ መጀመሪያ ያሰብኩበትና አሁን ያሰብኩበት መንገድ አንድ አይደለም።
አሀ፣ በፊት መጀመሪያ ላይ ሳስተዋውቅሽ የነበረው እና አሁን ላይ ያለው ማፒ ለየት አለብሽ አይደለ?
ፍላጎትና አሁን ያለው ፍላጎት ውይ በጣም በጣም እስካገኘው ጓጉቻለሁ። አሁን እኔ እዚህ ላይ አንድ ሁለት አንድ ትውልልኝ በጥብቅ ምነግርህ በቃ ማፒ ልታገናኝ በቅርቡ ሳይውል ሳያድር።
እሺ፣ አይ anyway ማፒን እኔ በደንብ ስለማውቀው የሚጎዳውን ነገር መቼም ለሱ የሆነ ነገር እንደማላረግ ታውቂያለሽ። ለዛ ነው እስኪ ነይ እናውራ፣ ችግር የለውም። ምክንያቱም የኛ ሚስጥር ውጭ viral የወጣ ማለት ነው አደባባይ ላይ ሚስጥር ስለሆነ ሁሉም የሚያውቀው ነገር ስለሆነ ነይ እስኪ ምናምን ብዬ አንቺን እንድትመጪ ያደረጉትኝ ለዚህ ነው። ምክንያቱም መጥፎ ሰው ወይም ደግሞ አንቺ የጀርባሽ ላይ የሆነ የማይሆን አይነት ባህሪ ቢኖርብሽ ወደዚህ በታሪክ አላመጣሽም።
አዎ እኔን ደግሞ በደንብ ታውቂኛለሽ።
ጓደኛዬ ስለሆንሽ ስለማቅሽ በዛ ነው። እሺ ችግር የለውም አገናኝሻለሁ ምናምን እና ያው ቤተሰብ family ማወቅ አለበት በሚለው ወደዚህ ልትመጪ የቻልሽ ማለት ነው። እና ችግር የለውም አንድ ቃል ገብቼልሻለሁ፣ ማፒን ታገኘዋለሽ፣ እንድትግባቡ አደርግሻለሁ። የቻልኩትን ሁሉ ስለማደርግ ችግር የለውም። ማፒ ደግሞ positive የሆነ ሰው ስለሆነ በቃ እሱ ጋር መዋል ራሱ ጥሩ ነው። ምክንያቱም አንዳንድ ነገሮች ጥሩ የሆነ ሰው ጥሩ የሆነ ነገር ጋር ስትሆኝ ነው ጥሩ ነገር የሚገጥምሽ እና ደህና ሰው ጋር መዋል የተሻለ ነው ብዬ ነው የማምነው። ማፒ ጥሩ ሰው ነው። ምክንያቱም ከዚህ ጀርባም ብዙ ነገር ስላለ በብዙ ነገሮች የምንጠቃቀም አይነት ሰዎች ነን ለማለት ነው። እና ማፒ ጥሩ ሰው ነው፣ አገናኝሻለሁ። ምንም የሚያሳስብ ነገር የለም። አሁን ጨረስሽ?
አዎ ማፒን ሳገኘው በደንብ ነው የማወራው። በደንብ ዛሬ ምንም አልልም። ማፒን ካላገኘሁት አላወራም።
እኔ ራሱ suspense እያደረግሽኝ ነው። ምን እንደምታወሪ እስኪ አብረን የምናየው ይሆናል። እንግዲህ family ዎቻችን እንግዲህ እንደሰማችሁት ነው ሁሉ ነገር። በቀጣይ ቪዲዮ ማፒና መቅዲ ተገናኝተው ምን እንደሚያወሩ ደግሞ አብረን የምናየው ይሆናል። እስከዛው ድረስ ግን ያው የተለመደውን ነገር እንዳትረሱ፣ subscribe አድርጉ። Bye bye family ዎቻችን፣ bye bye።
Bye.